ተብሎ ነው የተፈረደብህ። ይህን በማስረጃ ነው የምነግርህ። ካልተገደለ ካልተጨፈጨፈ አይነሳም አማራ ተብለሃል። ስለዚህ እኔ ብዙ ጊዜ ከፖለቲካ ወጥቼ ነበር፣ ግን ህዝቤ ስለሚያሳዝን የህዝብ ረሃብ፣ ለቅሶ፣ ባዶነት ባልበደለው ሲጨፈጨፍ ከግራም ከቀኝም ሲጨፈጭፉ ሲያርዱት የሰው ልጅ ነኝ፣ የሚያስጨክን ነገር የለኝም። ስለዚህ መውጣት አለብኝ። አማራው ሀገር ኦሮሚያ ላይ አለች ብዬ አላምንም። የኢትዮጵያን ሰንደቅ ዓላማ የማውለብለብ ነገር እስካላየው እዛ ቦታ ላይ ኢትዮጵያ አለች ብሎ ለማለት ከባድ ነው። የኢትዮጵያን ሰንደቅ ዓላማ ስታውለበልብ የማትነካበት ምድር አዲስ አበባና አማራ ክልል ይባላል። የኢትዮጵያን ሰንደቅ ዓላማ ስታውለበልብ የምትከበርበት ቦታ አዲስ አበባና አማራ ክልል ነው። በደስታ የኢትዮጵያን ሰንደቅ ዓላማ ስትይዝ ደስ ብሎት ህዝቡ የሚቀበልህ አዲስ አበባና አማራ ክልል ነው። ደግሜ እነግርሃለሁ። የሚያጥወለውለው ትግራይ ክልል ብትሄድ የኢትዮጵያን ሰንደቅ ዓላማ ብትሄድ ይገልሃል፣ ያቃጥለዋል። ኦሮሚያ ክልል ላይ ብትሄድ ይሄ ነገር አለ። ዓመቱን ልደቱን ሁላ በደንብ ፏ ብልጭ ብሎ እያየ ነው። አሁንም የሚሰራው ስራ አማራን የማጥፋት ነው። ወደድክም ጠላህ። በባዶ ፍቅር ልትናውዙ ትችላላችሁ። በባዶ ፍቅር ልትታለሉ ትችላላችሁ። በፌስቡክ አሸብራቂ መሴጆች ልትመሰጡ ትችላላችሁ። At the end of the day መሬት ያለውን ነገር ቁጭ ብለህ ካየህ ግን እርግጠኛ ሆኜ ልንገርህ፣ አማራን የመጨረስ ስራ እየተሰራ ነው። ወሎን ከጨረሱ በኋላ ካዳከሙ በኋላ ጎጃም ይመጣልሃል። ጎጃምን ካዳከመ በኋላ ጎንደር ነው። ጎንደር ካዳከመ በኋላ ይቀጥላል። ይሄ ነገር ነው እየተሰራ ያለው። ስለዚህ አማራ የተባልክ በሙሉ ኃላፊነት አለብህ። ወሎ ይኸው እስካሁን በታሪክ እንደምታውቁት የአማራ ክልል እንደሆነ እየታወቀ ወሎን ለመውሰድ ስለተፈለገ የወሎን ሕዝብ ማፈናቀል፣ መደብደብ፣ መግደል፣ ኢኮኖሚው ማዳከም፣ ከዛ በኋላ ወሎ ለብቻዋ ክልል ናት ተብላ ትወጣለች። ያንን ያደርጉታል። ያንን ነው ምለው። የወሎ ህዝብ አይዞኝ አይዞኝ፣ ብልጥ ሁኑ፣ ጠንካራ ሁኑ ወገኖቻችን፣ አይዞን፣ ብልጥ ሁን፣ ብልጡን ብልጥ ሁኑ። ወገባችሁን ጠንከራ አድርጉ። አማራ ካልተራበ ካልተገደለ አይነሳም ተብሎ ነው የተፈረደብህ። ይህን በማስረጃ ነው የምነግርህ። ካልተገደለ ካልተጨፈጨፈ አይነሳም አማራ ተብለሃል። ስለዚህ እኔ ብዙ ጊዜ ከፖለቲካ ወጥቼ ነበር፣ ግን ህዝቤ ስለሚያሳዝን የህዝብ ረሃብ፣ ለቅሶ፣ ባዶነት ባልበደለው ሲጨፈጨፍ ከግራም ከቀኝም ሲጨፈጭፉ ሲያርዱት የሰው ልጅ ነኝ፣ የሚያስጨክን ነገር የለኝም። ስለዚህ መውጣት አለብኝ። አማራው ሀገር ኦሮሚያ ላይ አለች ብዬ አላምንም። የኢትዮጵያን ሰንደቅ ዓላማ የማውለብለብ ነገር እስካላየው እዛ ቦታ ላይ ኢትዮጵያ አለች ብሎ ለማለት ከባድ ነው።
የኢትዮጵያን ሰንደቅ ዓላማ ስታውለበልብ የማትነካበት ምድር አዲስ አበባና አማራ ክልል ይባላል። የኢትዮጵያን ሰንደቅ ዓላማ ስታውለበልብ የምትከበርበት ቦታ አዲስ አበባና አማራ ክልል ነው። በደስታ የኢትዮጵያን ሰንደቅ ዓላማ ስትይዝ ደስ ብሎት ህዝቡ የሚቀበልህ አዲስ አበባና አማራ ክልል ነው። ደግሜ እነግርሃለሁ። የሚያጥወለውለው ትግራይ ክልል ብትሄድ፣ የኢትዮጵያን ሰንደቅ ዓላማ ብትሄድ ይገልሃል፣ ያቃጥለዋል። ኦሮሚያ ክልል ላይ ብትሄድ ይሄ ነገር አለ። ይሄ ነው የምነግርህ። እውነታው መሬት ላይ ያለው ይሄ ነው። እውነቱን ነው የምነግርህ። እስቲ እውነት ፍቅር
ወሎዬዎች ግን መቼ ነው የምትነቁት? አፈር ብሉ። በተለይ ደግሞ እየመጣችሁ አትናገሩኝ። እኔን እዛው ተግማሙ ስትፈልጉ ማለት ነው። የአብይን ዳይፐር ቀይሩለት ከነሚስቱ ጨምራችሁ ማለት ነው። ትንሽ የሚባል ህሊና የሌላችሁ፣ ቁጭት የሚባል ነገር ያልፈጠረባችሁ ማለት ነው። አንድ ነገር ልንገራችሁ፣ አብይ አህመድ ማለት ነው በዲፕሎማሲ ያጣውን ስልጣን ይህ ደደብ ማለት ነው። ይሄ ያልተማረ ደንቆሮ ግን ፖለቲካውንና ስልጣኑን በወሎ ህዝብ ላይ ሊያራዝም የፈለገ መለስ ምን አለ? ለኦሮሞ ስልጣን መስጠት ለህፃን ልጅ ብርጭቆ እንደ መስጠት ነው ብሏል። ስልጣን ላይ እንዳተሰገሰጉት እኮ እነሱ ናቸው፣ ግን ፋይዳ ዜሮ ናቸው። ሁሉም ባዶ ጭንቅላት ማለት ነው። ባፍ በምላስ አይደለም ሀገር የምትመራው በተግባር እንጂ። ዛሬ ላይ ግን ወሎን እንደፈለገ እያስራበ ነው። አፋር እኔ ነፃ ስለወጡ ደስ ብሎኛል። ከአፋር ሁሉንም ለቃቅመው ያወጣቸው ለምንድን ነው? የጅቡቲ መንገድ ከተከፈተ እነሱ እዛ ከተቆጣጠሩት ስልጣኑ አደጋ ላይ ስለሚሆን ነው። በወረባቦ ብለው በሀይቅ ብለው ደግሞ ከሚሴ ሊገቡም ሲሉ አፍንጫቸውን ብለው የመለሷቸው ለምንድን ነው? በ2 ቀንና በ3 ቀን ብቻ ከሚሴ ከገቡ የእሱ ስልጣን አደጋ ላይ ይሆናል። ምክንያቱም እዛው ነጋላ። ሰሜን ወሎ ምንም የለም፣ የትም አይሄዱም፣ በየትም አይሄዱም። ህዝቡን ብቻ ይጨርሱለት። ከዛ ያንን ያለቀውን ህዝብ ፎቶ እያነሳ ወያኔ አሸባሪ ነው እውልኝ እያለ ለዓለም መንግስታት ያሳያል። አሸባሪነቱን ዓለም ያወግዝለታል። እሱ ስልጣኑን ይቀጥላል ማለት ነው። እሺ፣ ከዛ በኋላ የወሎ የዕጣ ፈንታ ምንድን ነው? አሁንም በዚህ ደንቆሮ መሪ ሊመራ፣ አሁንም ብአዴን በሚባል ሊመራ፣ አሁንም አማራ ክልል እየተባለ ሊጠራ፣ ሊጨቆን፣ ሊገደል። በ77 ረሃብ ሲመጣ አፍሰው ወስደው ወለጋ ላይ ያስቀመጡት እሱን ነው። ዛሬ በኦነግ ሸኔ በየቀኑ እየታረደ ያለው። ቆይ ለምን? ወሎዬ እኮ አመፀኛ ስላልሆነ፣ ተናጋሪ ስላልሆነ ነው፣ ጠያቂ ስላልሆነ ነው። አሸባሪዎቹ ማያቸው ኦሮሚያ ክልል በየቀኑ በየአመቱ ስንት ሺህ ትምህርት ቤት ነው የሚገነባው? ግን አመፀኞች እየሄዱ ያፈርሱታል። የፈለጉትን ያደርጋሉ፣ ግን ይደረግላቸዋል። አመፀኛ ሁሌም ታጣቂ ሁሌም ይፈራል፣ ይከበራል በሀገሩ ማለት ነው። ዝምተኛስ? አንተ ዝም ካልክ ምን ታመጣለህ? መንግስት ራሱ ዙሮ አያይህም። የወሎ ህዝብ እንደዛ ስለሆነ ነው ዛሬ ላይ በመጣ በሄደው መንግስት እየተጨፈጨፈ ያለው ማለት ነው። አብዛኛው እንደዛ ነው። ስለዚህ ከፈለጋችሁ ንቁ፣ ካልፈለጋችሁ ደግሞ በየቤታችሁ ገብቶባችሁ አልቅሱ።
ፎቶ challenge ለወሎ ወገኖቼ፣ አንድ like 1 ብር።
ያንቺን ፎቶ ለ challenge ያቀረበው ሰው ከአንቺ በላይ ቆሻሻና እብድ ነው። አንቺ ያላዋቂ ቦታ፣ አንቺ ወይ ቅርጽ የለሽ፣ ወይ መልክ የለሽ፣ ወይ ጥሩ ንግግር አይወጣሽ። አሁን አንቺ ምንሽ ስቦት ነው ሰው ለአንቺ እንደው like ና comment የሚሰጠው? ሲቀጥል ማለት ነው ሸርሙጠሽ ገላሽን ሽጠሽ ያመጣሽውን ብር እኛ የአማራ ልጆች እንኳን ምግብ መግዛት ይቅርና ሽንት ቤት አንጠቀምበትም። ማነኝ ብለሽ ነው ግን የምታስቢው? አንቺ እኮ የወር የቤት ኪራይ ለመክፈል ከስንት ወንድ ጋር ገላሽን የምትሸጭ ቆሻሻ ሴት ነሽ። አንቺ እኮ ከድመትም ከውሻም የበለጥሽ እርኩስ ነሽ። ውሻና ድመት ልጆቿን አትጥልም፣ ልጆቿን አትነክስም። አንቺ እኮ ትዳር የለሽ፣ ልጅ የለሽ፣ ለራስሽ ክብር የለሽ፣ አንዲት ቆሻሻ ሴት እኮ ነሽ። አሁን ከአንቺ ማን ነው እርዳታ የሚጠብቀው? ማን ጠየቀሽ? አንተ ደግሞ የምትፖስተው ማለት ነው ቁማጭ ትላለህ አይደለ? አንተ የሃይምሮ ድሃ ቆሻሻ ነህ። ቁማጭ ማለት አንተ ነህ፣ ማሰብ ማትችል